አሁን ፍቅር ያለሽ አትመስይም። አሁን ከዳተኛ ሆነሻል። አሁን እርግጠኝነት ትፈልጊያለሽ እኔን ለማመን። ቃሌን ብቻ አምነሽ ተማምነሽ መከተል ከብዶሽ ይሆናል። እኔ ግን የማስታውሰው የመጀመሪያውን ነው፣ በልጅነትሽ ወራት የነበረውን ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ መልእክታችን የሚገኘው በኤርሚያስ መጽሐፍ ትንቢተ ኤርሚያስ ምዕራፍ 2 ቁጥር 2 ላይ ነው። የእግዚአብሔርን ቃል አነባለሁ። ሂድና ጩህ፣ ይህንን ለእስራኤል ጆሮ ለኢየሩሳሌም ጆሮ አሰማ። እግዚአብሔር እንዲህ ይላል፣ በወጣትነትሽ ጊዜ የነበረሽን ታማኝነት፣ በሙሽርነትሽም ወራት እንዴት እንደወደድሽኝ፣ በምድረ በዳ ዘር በማይዘራበት ምድር እንዴት እንደተከተልሽኝ አስታውሳለሁ። እግዚአብሔር ነው ይህን የሚለው። ደግሜ ያነባለሁ። እግዚአብሔር እንዲህ ይላል፣ በወጣትነትሽ ጊዜ የነበረሽን ታማኝነት፣ በሙሽርነትሽም ወራት እንዴት እንደወደድሽኝ፣ በምድረ በዳ ዘር በማይዘራበት ምድር እንዴት እንደተከተልሽኝ አስታውሳለሁ አለ። ጌታ አምላክ ስሙ ይባረክ። ለኢየሩሳሌም በኤርሚያስ በኩል ይህን መልእክት ላከላት። ጌታ አምላክ ስሙ ይባረክ። አስታውሳለሁ። ኢየሱስ ጌታችን ነው። በወጣትነትሽ ጊዜ የነበረሽን ታማኝነት አስታውሳለሁ። በሙሽርነትሽ ወራት ምን ያህል ትወጂኝ እንደነበረ ፍቅርሽን አስታውሳለሁ። ኢየሱስ ጌታችን ነው። በምድረ በዳ ዘር በማይዘራበት ምድር እንዴት ታምነሽ እንደተከተልሽኝ አስታውሳለሁ አለ። ኢየሱስ ጌታችን ነው። ይሲ እግዚአብሔር ስለ ራሱ ፍቅር አይደለም እዚህ ጋር የሚያወራው፣ ወይም ስለ ራሱ ታማኝነት አይደለም የሚያወራው፣ ስለ ኢየሩሳሌም ታማኝነት፣ በልጅነት ወራት ስለነበራት ፍቅር፣ ለእሱ ስለነበራት ፍቅር፣ ለእሱ ስለነበራት ታማኝነት፣ በእሱ ላይ ስለነበራት ተስፋ መታመን። ስለዚህ ዘር ባልተዘራበት ምድር እንኳ ተከተልሽኝ። ምንድን ነው የምበላው? ምንድን ነው የምጠጣው? የት ነው የምኖረው? ህይወቴ ወይም ወደፊቴ ምንድን ነው? ያዋጣኛል ወይ ሳትይ እኔን ብቻ የተከተልሽበትን ወራት አስታውሳለሁ አለ። ጌታ አምላካችን ስሙ ይባረክ። ለምንድን ነው ግን እግዚአብሔር ይህንን ለእስራኤል የሚናገረው? ለኢየሩሳሌም እንዲህ አይነት መልእክት የሚልክላት ለምንድን ነው? ይህ አሁን ረስታለች ማለት ነው። አሁን የቀደመውን ነገር ረስታለች ማለት ነው። ለእግዚአብሔር የነበራትን ታማኝነት፣ በእግዚአብሔር ላይ የነበራትን መደገፍ፣ ለእግዚአብሔር የነበራትን ፍቅርና ለዚህም ፍቅር ብላ የከፈለችውን ዋጋ ረስታለች። ስለዚህ እግዚአብሔር በነቢዩ በኩል ያሳስባታል። እኔ እኮ አስባለሁ አለ። ጌታ አምላክ ስሙ ይባረክ። እዚህ አሁን እንደምንም አይነት ነገር በሆነ ነገር ውስጥ ልትሆኚ ትችያለሽ። አሁን ፍቅር ያለሽ አትመስይም። አሁን ከዳተኛ ሆነሻል። አሁን እርግጠኝነት ትፈልጊያለሽ እኔን ለማመን። ቃሌን ብቻ አምነሽ ተማምነሽ መከተል ከብዶሽ ይሆናል። እኔ ግን የማስታውሰው የመጀመሪያውን ነው፣ በልጅነትሽ ወራት የነበረውን ነው፣ በወጣትነትሽ ወራት የነበረውን አስታውሳለሁ። በዛ ዘመን በምን አይነት መታመን በምን አይነት ድፍረት እንደተከተልሽኝ አስታውሳለሁ አለ። ይሄ ተደጋግሞ በመጽሐፍ ቅዱስ የሚነገር motif ነው። በራእይ መጽሐፍም ላይ የቀድሞ ፍቅርህን አስብ ይላል። ጌታ አምላካችን ስሙ ይባረክ። የመጀመሪያ ፍቅርህን አስብ ይላል። እግዚአብሔር ወገኖቼ በመጀመሪያ ዘመን ያሳየነውን ፍቅር፣ በመጀመሪያ ዘመን ያሳየነውን ድፍረት፣ በመጀመሪያ ዘመን ያሳየነውን መታመን ያስበዋል። ጌታ አምላክ ስሙ ይባረክ። በዛሬ የጥሞና ጊዜያችን በመጀመሪያ ጊዜ እንዴት ነበር ጌታን የምትወዱት? በምን ያህል መታመን ነበር የምትታመኑት? የነበራችሁን excitement፣ የነበራችሁ ደስታ፣ የነበራችሁ የሚታይ ለሰው ሁሉ የሚነገር ረፍት፣ ታምናችሁት ዋጋ ለመክፈል ያልሳሳችሁበት ጊዜ፣ ሕይወታችሁን አሳልፋችሁ የሰጣችሁት ጊዜ፣ ምንም የሚታይ ነገር ሳይኖር እንዴት እኖራለሁ ብላችሁ calculate ሳታደርጉ የተቀበላችሁትን ጊዜ፣ ጌታን የተከተላችሁትን ጊዜ፣ ብዙ የሚጠቅማችሁን ነገር በዚህ ምክንያት የተዋችሁለትን ጊዜ እሱን አስታውሳለሁ አለ። ጌታ አምላክ ስሙ ይባረክ። ጥያቄው እናንተስ ታስታውሳላችሁ ወይ? በዛ ጊዜ ምን ጎደለ? በዛን ጊዜ ምን ሆነ? የነበራችሁን ሰላም ታስታውሱታላችሁ ወይ? ኢየሱስ ጌታችን ነው። You see, እኔና እናንተ የምንሆነው የምናስታውሰው ነው። ሰው እኮ really የፈላስፋዎች እንደሚሉት ሰው የሚያስበውን ነው። በቃ አይደል? እንደሚያስበው መጽሐፍ ቅዱስም ከዚህ ጋር ይስማማል። ሰው የሚያስበውን ነው። እኔ መሆኔን የማውቀው ስለማስብ ነው ይላሉ philosopher ኦችም። It has some truth to it፣ የሆነ እውነት አለው። የምናስበውን ነው የምንሆነው። ስለዚህ እግዚአብሔር በነቢዩ በኤርምያስ ለኢየሩሳሌም የሚያሳስባት ያን የመጀመሪያው እንድታስብ ነው። አሁን ሀሳቧ ላይ የተሞላው እሱ ላይሆን ይችላል። አሁን ሀሳቧ ላይ የተሞላው ይሄ ነገር ላይሆን ይችላል። ግን በነቢዩ አማካኝነት የሚልከው መልእክት ምንድን ነው? አስቢ ነው። ጌታን እጅግ አድርጌ አመሰግናለሁ። ብዙ ጊዜ ባልና ሚስት ወደ አለመስማማት ይመጡና ባልና ሚስትን ለማስማማት ቁጭ እንላለን፣ እንደ አገልጋይ፣ እንደ ቤተክርስቲያን። አሁን ያለውን ከጊዜ በኋላ የተፈጠረውን ነገር እያነሱ ይጨቃጨቃሉ። እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ ዝርዝር። እሱም ደግሞ እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ ወይም ደግሞ እንዲህ አታደርግልኝም ዝርዝር ይመጣል። ግን ጊዜ ሰጣችሁ አሁን ካለው ነገር፣ አሁን ከሚታየው ነገር፣ አሁን ሀሳባችንን ከሞላው ነገር፣ አሁን immediately ከምናስታውሰው ነገር ወጣ አድርጋችሁ የመጀመሪያውን ዘመን ማሰብ ስትጀምሩ፣ የመጀመሪያውን ዘመን እንዲያስቡ ከረዳችኋቸው ይገርማችኋል፣ ነገሩ ይለወጣል፣ ነገሩ ይገለበጣል። ጌታ አምላካችን ስሙ ይባረክ። አሁን ያለውን ሳይሆን የበፊቱን የፍቅሩን ዘመን ሲያስታውሱ፣ እርስ በርሳቸው የተሰጣጡበትን፣ የተማመኑበትን፣ አብረው የኖሩበትን፣ አብረው ዋጋ የከፈሉበትን ነገር ሲያስቡ ነገሩ እየበረደ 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 ይመጣል። ሰው የሚያስበውን እንደዚሁ ነው። Of course አንዳንዱ simple አይደለም እንደዚህ፣ ግን ብዙ ባለትዳሮች even ነገሩ ካለፈ በኋላ፣ even ከተፋቱ በኋላ፣ በቃ አልፈታ ብለው ችግራቸውን ተፋተው በየቦታቸው ይቀመጡና ብዙ ጊዜ ጊዜ ካለፈ በኋላ ግን የነበረውን ነገር ያስቡና ግን ምን ሆኜ ነበር ይላሉ። ጌታ አምላካችን ስሙ ይባረክ። ለምን የምናስበው ነው እንደዛ ምነው። ጌታም ወገኖቼ ለኢየሩሳሌም የላከላት መልእክት ይሄን ነው። እኔ እኮ የማስበው በልጅነትሽ ጊዜ ለእኔ የነበረሽን ታማኝነት ነው። እኔ እኮ የማስበው ምን ያህል እንደወደድሽኝ፣ የሚጠቅምሽን ሁሉ ጥለሽ እንደተከተልሽኝ፣ ቃሌን ብቻ አምነሽ በምድረ በዳ ዘር ባልተዘራበት ቦታ አብረሽኝ እንደኖርሽ እሱን አስታውሳለሁ። አንቺም አስታውሺ ነው። ጌታ አምላካችን ስሙ ይባረክ። ዛሬ ወገኖች መልእክታችን ምንድን ነው የምታስታውሱት? ስለ ጌታ ምንድን ነው የምታስታውሱት? የልጅነታችሁን ወራት ታስታውሳላችሁ? ወይስ ደግሞ አንዳንዶቻችሁ really የልጅነት ወራት የፍቅር ጊዜ አላሳለፋችሁ ይሆን ከጌታ ጋር? I worry sometimes። ጌታ አምላክ ስሙ ይባረክ። አንዳንድ ጊዜ ወጣቶቹ ከጌታ ጋር ያሳለፋችሁትን ጊዜ ትረስታችሁት ይሆን? Even በእድሜ ገፋ ያላችሁ ሰዎች ከጌታ ጋር በድፍረት ያሳለፋችሁትን ጊዜ ረስታችሁት ይሆን? ወገኖቼ ህይወታችን revive ያደርጋል ከጌታ ጋር ያሳለፍነውን ነገር ስናስብ፣ ለጌታ ብለን የከፈልነውን ዋጋ ስናስብ። ጌታ አምላካችን ስሙ ይባረክ። ምን ያህል እንደታመንነው ስናስብ፣ ምን ያህል በእርግጠኝነት ከእሱ ጋር እንደተጓዝን ስናስብ የዛን ጊዜ። ስለዚህ የዛሬው መልእክት በልጅነት ወራት የነበራችሁን ነገር አስቡ። Surely እግዚአብሔር ያስበዋል። እግዚአብሔር ያስበዋል። እኛ እንድናስበው ይፈልጋል። እሱ አስቦታል። ሁል ጊዜ በሀሳቡ አለ። ሁል ጊዜ ያ የፍቅር ዘመን እንዲመጣ፣ ያ በእሱ ላይ የታመናችሁበት ጊዜ፣ በእሱ ላይ ታምናችሁ risk የወሰዳችሁበት ጊዜ፣ ቃሉን ብቻ አምናችሁ ምንም የሚታይ ነገር ሳይኖር ከእሱ ጋር የተንጠለጠላችሁበትን ጊዜ እሱን ደግሞ ይፈልገዋል ጌታ። ወገኖቼ እስኪ በዛን ጊዜ አብራችኋቸው ከነበሩ ቅዱሳን ጋራ ጊዜ ውሰዱ። ዛሬ ይህንን የነበረውን ነገር ለማውራት ጊዜ ውሰዱ። ጌታን እጅግ አድርጌ አመሰግናለሁ። ልቤን ከሚያሞቁት ነገሮች የወሰንኩት ውሳኔ ጌታን ለማመን፣ ጌታን ለመከተል፣ ሕይወቴን ለጌታ ለመስጠት የወሰንኩት ውሳኔ ሁል ጊዜም ያልተሳሳትኩበት ውሳኔ እንደሆነ ከማስብባቸው ጊዜያቶች አንዱ ያን ጊዜ በልጅነት ጊዜ ጌታን በተቀበልንበት ጊዜ የነበረንን ድፍረት አብረውኝ ከነበሩ ቅዱሳን ጋር ሳወራ ነው። አብረውኝ ከነበሩ በዛን ጊዜ አንዳንዶቹ አይረሱም። እያንዳንዷን detail ሲያነሱት ደስ ይላል። ሲያነሱት መታመናችንን ያነሱታል፣ ፍቅራችንን ያነሱታል፣ ከጌታ ጋር የነበረን ህብረት። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጌታ እንድታስቡት ይፈልጋል። ደግሜ ያነባዋለሁ የእግዚአብሔርን ቃል።
በወጣትነትሽ ጊዜ የነበረሽን ታማኝነት፣ በሙሽርነትሽ ወራት እንዴት